በዛሬው ዕለት በስፔን ኤምባሲ 46ኛው የስፔን ህገ መንግስት የጸደቀበት የምስረታ በዓል ነው። እስቲ ስለሱ ቀን ባጭሩ ይንገሩኝ።
ለእኛ ባለንበት አምባገነናዊ ስርዓት የፍራንኮች አገዛዝ ለ40 ዓመታት ከስፔን የእርስ በርስ ጦርነት በኋላ የታሪካችን አስከፊው ገጽታና የአዲሲቷ ዘመናዊና ዲሞክራሲያዊት አገር መፈጠርን የሚያመለክት በመሆኑ ለእኛ በጣም አስፈላጊ ክስተት ነው።
ሀገር ቤት ምን ይናፍቆታል?
እዚህ ኢትዮጵያ ውስጥ ያለው ሁሉም ነገር አለ ማለት ይቻላል። ነገር ግን ባህላችን በኢትዮጵያ ውስጥ ብዙ ጊዜ የማይገኙ ሁለት ነገሮችን እንወዳለን። ሁለቱም gastronomic ናቸው። የአሳማ ስጋ መብላት እንወዳለን። ስፔን የ maritime ሀገር እንደሆነች ግምት ውስጥ ማስገባት አለብን። ስለዚህ ብዙ አሳና የባህር ምግቦችን እንበላለን።
This is the flag of Spain.
ይህ የስፔን ባንዲራ ነው። ከንጉሠ ነገሥት ዘመን ጀምሮ ቀይ ቀለምና ቢጫ ቀለም ከጥንትም ነበሩ። ግን በጣም አስፈላጊው ይህ ንድፍ ነው። የስፔን ክልሎችን የተለያዩ አመጣጥ ማየት ትችላለህ። ከካስቲያ የመጣው ቤተ መንግስት አለ፣ ግንቦች ባሉበት ምድር። ይህ አንበሳው ነው።